ወገንህ እየተጎዳ፣ ወገንህ እየተሰቃየ እያየን ዝም ማለት ስለሌለብን ዝም ብዬ በቃ በመስጠት ብቻ ከ30 ሚሊዮን ብር በላይ አውጥቻለሁ።
ሀገር በወጣት ትሰራለች። ሀገር በወጣት ተጠብቃ ትኖራለች። የማሳዋን ምርት የሚያፍሱላት ወጣቶቿ ናቸው። አንዳንዶቹማ የተለየ ጥቅም፣ የተለየ ጥበቃ ሲያደርጉላት ይስተዋላሉ። አብዝታ ታተርፍባቸዋለች። ሀገር ከምታተርፍባቸው ወጣቶች መካከል የቤኒሻንጉሉ ፍሬ ወጣት ሙፍተዚም ሀሊፋ አንዱ ነው። ብዙዎቹ ሙፍቲ ብለው ይጠሩታል። ሙፍቲ አባ መስጠት ነው። ይሰጣል፣ ይሰጠዋል። የህይወት መንገዱ የቀናው በመስጠት ነው። በጎ ስራ ባለበት ቦታ ሁሉ ሙፍቲ አለ። ስጥ፣ ስትሰጥ በጥፍ ይሰጥሃል የሚል ካለት የጸና አቋሙ ከብዙሃኑ ለየት ያደርገዋል። ገና ዓመት ባልበለጠው ስኬታማ የሥራ ዘመኑ ከ30 ሚሊዮን ብር በላይ ለበጎ ስራ ሰጥቷል።
ወገንህ እየተጎዳ፣ ወገንህ እየተሰቃየ እያየን ዝም ማለት ስለሌለብን ዝም ብዬ በቃ በመስጠት ብቻ ከ30 ሚሊዮን ብር በላይ አውጥቻለሁ። በመስጠት ብቻ ከ30 ሚሊዮን ብር በላይ ስትሰጥ ታገኛለህ። በእኔ ነው ያየሁት። በቃ ባወጣኸው ልክ አላህ እጥፍ ይተካላል።
እመነኝ፣ ጠንክረህ ከሰራህ ዛሬ የመታህ ዝናብ ነገ መኪናህን ያጥብልሃል የሚለው ሙፍተዚም ሀሊፋ ጥረቱ ከሀብት ማማ ላይ እንዲወጣ አብቅቶታል። በጋለው ምድር ላይ በሐሩሩ ተረማምዷል። ጥሻ ጥሷል። በተራራው አናት ላይ ወጥቶ ከግዑዛን አካሉ ጋር ብቻውን ተነጋግሯል። አሸዋ ላይ ውሏል። አሸዋ ላይ አድሯል። ከብዙ ትግል በኋላ ድህነትን ታግሎ ጥሏል። ከፈተናው ማግስት እድል በዘረጋችለት የሀብት መወጣጫ መሰላል ላይ ሽቅብ መውጣቱንም ቀጥሏል።
እቺ ስሟ ወርቅ ወርቅ ብላ የምትጣፍጥ ነገር እሷን ፍለጋ ያልፈለቀልኩት ድንጋይ፣ ያልተሻገርኩት ተራራ የለም ብል ማጋነን አይሆንብኝ ብዬ አስባለሁ። አልሐምዱሊላህ ጥሩ ደረጃ ላይ አሉ ከመባል ሰዎች መካከል አንዱ እኔ ነኝ።
ህይወት ከት ብላ የሳቀችለት ወጣት ሙፍተዚም ሀሊፋ አሶሳን እንደ ሌሎች ያደጉ ከተሞች ከፍ ሊያደርጋት ከራሱ ጋር ቃል ገብቷል። የምድር ላይ ገነት ሊያደርግልን ይሆን? ማን ያውቃል?
አሶሳ ከተማን እንደ ሌላ ከተማ እኩል ተወዳዳሪ ለማድረግ አስቤያለሁ። እኔ በበኩሌ እንደ ቤኒሻንጉል በቃ ሪዞርት ማድረግ እንችላለን። ምክንያቱም አቅሙ አለን። ጥላቻን ትተን ወደ ሰላም ብንመጣ ሁላችን ኢትዮጵያ ኢትዮጵያ ሆና እንድትቀጥል እናደርጋለን። ለወደፊቱ ኢትዮጵያን የመምራት እድል ካገኘን እንመራታለን። እንግዲህ ያው የምንጠላው ይመስልሃል እንደው ተውሴ? አንደኛ ሊግ ላይ ካሉ የክልላችን ተወካይ ክለቦች በሙሉ የኔ አሻራ የሌለበት የለም በጭራሽ።